ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ከሸገር ቲዩብ የዛሬውን መደመጥ ያለባቸው ልዩ ልዩ መረጃዎች ወደ እናንተ ይዘን መጥተናል። ይከታተሉን። በቅድሚያ አበይት ነጥቦችን እናቀርባለን። በአዲስ አበባ ከተማ ከበዓላት ጋር በተያያዘ በወጣቶች ላይ የሚደረገው ወከባና እስራት ተለማጅ እየሆነ መምጣቱን አሳሳቢ መሆኑ የከተማው ነዋሪዎች ተናገሩ። በአማራ ክልል እየተባባሰ በመጣው የጸጥታ ችግር ምክንያት 5 ሚሊዮን ተማሪዎች ወደ ትምህርት ቤቶች ወጥተው መመዝገብ እንዳልቻሉ የአማራ ክልል ትምህርት ቢሮ ገለጸ። በመሀል ከተማ እየተደረገ ያለውም ጦርነት ተባብሶ መቀጠሉም ተነገረ። የትግራይ ጊዜያዊ አስተዳደር የትግራይ የጸጥታ ኃይሉ በስሩ በማድረግ ማዘዝ እንደማይችል የነ ዶክተር ደብረጽዮን ቡድን አሳሰበ። የካሳንቺስ አካባቢ ለኑሮ ምቹ ለማድረግ በምንሰራው ስራ ሁሉም የከተማችን ነዋሪዎች እንዲተባበሩ ጥሪ ያቀርባለሁ ሲሉ የከተማዋ ከንቲባ ወይዘሮ አዳነች አቤቤም ተናገሩ። የቱርክ ፕሬዝዳንት ጣይብ ኤርዶጋን የሰው ልጅ በፍትሐዊ ዓለም የመኖር ተስፋው አንድ በአንድ እየሞተ ነው ሲሉ ተናገሩ። ተመልካቾቻችን፣ አብራችሁ ልትቆዩ ከፈለጋችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሸገር ቲዩብ ወቅታዊና እውነተኛ መረጃ በየዕለቱ እንዲደርሳችሁ ከፈለጋችሁ ቻናላችንን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአዲስ አበባ ከተማ ከበዓላት ጋር በተያያዘ በወጣቶች ላይ የሚደረገው ወከባና እስራት ተለማጅ እየሆነ መምጣቱ አሳሳቢ መሆኑን የከተማዋ ነዋሪዎች ተናገሩ። በተለይም የመስቀል በዓላትና የኢሬቻ በዓላት በሚከበሩበት ወቅቶች ላለፉት 2-3 ዓመታት ወጣቶች የማዋከብና ማሰር ተለማጅ ባህሪ እየሆነ መምጣቱን እየተነገረ ሲሆን፣ በዘንድሮ ወቅትም ከአዲሱ ዘመን መለወጫ በዓል ዋዜማ ጀምሮ በአዲስ አበባ ወጣቶች ያለ ፍርድ ቤት ትዕዛዝ ያለ ክስ እየታፈሱ እንደሆነ ተገልጿል። በከተማዋ በተመረጡ ሰፈሮች ማለትም በፈረንሳይ፣ በአዲሱ ገበያ፣ በኮተቤ፣ በሳር ቤትና ሳሪስና መርካቶ አካባቢዎች ወጣቶች እየለዩ በተለይም መሸት ሲል እየሰበሰቡ ወደ ማጎሪያ እየላኩ እንደሆነ እየተነገረ ነው። የታሳሪ ቤተሰቦች ልጆቻቸው በምን እንደታሰሩ ቢጠየቁም ከጸጥታው ክፍል በወቅታዊ ጉዳይ መሆኑን ከመናገር ውጭ ሌላ ምላሽ መስጠት እንደማይችሉ ሲገለጽ፣ ከዚህ እስር በታምር ገብተው የሚወጡ ወጣቶች ደግሞ የእስሩን አሰቃቂነት ለመናገር የሚዘገንን መሆኑን አስረድተዋል። አንድ ከእስሩ ተፈቶ በተአምር ከቤተሰቦቹ ጋር የተገናኘን ወጣት ማንነቴ ለጊዜው ይቆይና ስለ እስሩ ልናገር ባለው መሰረት በእስር ወቅት የምግብ ሁኔታ እጅግ አሰቃቂ ከመሆኑን ባሻገር መኝታ ባለመኖሩ በተገኘው መጠነኛ ካርቶን ላይ በየተራ ሲያንቀላፉ እንደነበር አስረድቷል። ቤተሰብ በመከራ ካገኘ በኋላ ከላይ የሚለበስ ማግኘትና በቀን አንድ የምግብ በመገኘቱ ቤተሰብ ካላገኛቸው ወጣቶች ጋር እየተካፈልን እንሰነብታለን። ከዛ ውጪ ግን መከራው ለጉድ ነው። በአንድ ክፍል መያዝ ከሚችለው በላይ አቅም ሰው በመታጎሩ የበለጠ ስቃዩን ያበረተዋል ሲል ገልጿል። በዚህ ጉዳይ ላይ ከፌዴራል ፖሊስ ኮሚሽን ቃል አቀባይ ጀላን አብዲና ከአዲስ አበባ ፖሊስ ኮሚሽን ቃል አቀባይ ማርቆስ ታደሰ ዋዜማ አስተያየት ለማግኘት ያደረገችው ጥረት አለመሳካቱንና በዜና እወጃዋ አሳውቃለች። ባሰ በመጣው የጸጥታ ችግር ምክንያት 5 ሚሊዮን ተማሪዎች ወደ ትምህርት ቤቶች መጥተው መመዝገብ እንዳልቻሉ የአማራ ክልል ትምህርት ቢሮ ገለጸ። በመሀል ከተማም እየተደረገ ያለው ጦርነት ተባብሶ መቀጠሉ ተነገረ። ትምህርት ከየትኛውም ፖለቲካ እንቅስቃሴ ጋር የማይገናኝ ሆኖ እያለ በክልሉ በተፈጠረው ቀውስ ምክንያት ታጣቂ ኃይሎች ተማሪዎች ወደ ትምህርት እንዳይሄዱ እያስፈራሩ እንደሆነ መረጃዎች እየወጡ ይገኛል። የትምህርት ቢሮ የሕዝብ ግንኙነት ኃላፊ አቶ ጌታቸው ቢያዝን እንደገለጹት የክልሉ ትምህርት ቢሮ በያዘው ዓመት 7 ሚሊዮን ተማሪዎች ለመመዝገብ ቢያቅድም እስካሁን ሰዓት ድረስ ከ2 ሚሊዮን ያልበለጡ ተማሪዎች የመዘገብን ሲሆን ከ5 ሚሊዮን በላይ ተማሪዎች ወደ ትምህርት ቤት መጥተው እንዳልተመዘገቡን ገልጸዋል። ይህ በክልሉ ከፍተኛ አደጋን የሚፈጥር አካሄድ እንደሆነም አስረድተዋል። በክልሉ የሚገኙ ወላጆች በበኩላቸው ልጆቻቸው ወደ ትምህርት ገበታ አለመቅረባቸው በእጅጉ እንዳሳሰባቸውም ገልጸዋል። ይህ በእንዲህ እንዳለ በክልሉ በመሀል ከተሞች እየተደረገ ያለው የተኩስ ልውውጥ ንጹሐን ነዋሪዎች ከፍተኛ አደጋ እያጋለጠ እንደሚገኝም ተናግረዋል። በትላንትናው ዕለትም በክልሉ ምስራቅ ጎጃም ዞን ደብረ ማርቆስ ከተማ ጠዋት 12 ሰዓት አካባቢ ጀምሮ እስከ ረፋዱ 5 ሰዓት ድረስ ቦሌ እንዲሁም መድኃኔዓለም የሚባለው አካባቢ በከባድ መሳሪያ የታገዘ ከፍተኛ የተኩስ ልውውጥ ሲደረግ እንደነበር ነዋሪዎች ገልጸዋል። በክልሉ ዋና ዋና ከተሞች ላይ የቦምብ ጥቃቶች፣ የከባድ መሳሪያ የተኩስ ልውውጦች፣ መደበኛ የሚመስሉ ጦርነቶች መካሄድ ልማድ እየሆነ ከመጡ ሰነባብተዋል። ይህ አካሄድ ለህዝቡ እታገላለሁ የሚለው ኃይልም ሆነ የመንግስት የጸጥታ ኃይል ሀፍረት የሚፈጽሙት በመሆኑ ህዝቡን እጅግ አሳሳቢ ደረጃ ላይ እንደጣለው ያመላክታል። የትግራይ ጊዜያዊ አስተዳደር የትግራይ የጸጥታ ኃይሉ በስሩ በማድረግ ማዘዝ እንደማይችል የነ ዶክተር ደብረጽዮን ቡድን አሳሰበ። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የጸጥታ ኃይሉ በጊዜያዊ አስተዳደር ስር ሆኖ ትዕዛዝ ይቀበላል ብሎ ከተናገረ በኋላ በሁለቱ ኃይሎች መካከል ያለው መካረር እየተጠናከረ መምጣቱ እየተነገረ ይገኛል። የነ ዶክተር ደብረጽዮን ገብረ ሚካኤል ቡድን ባወጣው መግለጫ የትግራይ ጊዜያዊ አስተዳደር የጸጥታ ኃይሉን ማዘዝ ፈጽሞ አይችልም። ጊዜያዊ አስተዳደር ውስጥ የመሸገው ኃይል ህወሓትን ለማፍረስ የተሰናዳ ኃይል ሲሆን የጸጥታ ኃይሉንም በፌዴራል ውስጥ እንዲካተት ያልተገባ አካሄድ እየሄደ የሚገኝ ኃይል ነው ሲሉ ገልጸዋል። ጊዜያዊ አስተዳደሩ በትግራይ ውስጥ ያለውን ችግር በህወሓት ውስጥ ነው ማለቱ ስህተት መሆኑን ገልጾ ህወሓት በጉባኤ ችግሩን ፈቶ የወጣ ፓርቲ ነው ሲል በመግለጫው አካቷል። አክሎም ጥገኛው ኃይል ኢህአዴግ እንዳፈረሰ ህወሓትንም ውስጣችን ገብቶ ሊያፈርስ የሞከረ ቢሆንም ሳይሳካለት ቀርቷል። ይህ ያልተሳካለት ኃይል አሁን ጊዜያዊ አስተዳደር ውስጥ መሽጎ ህወሓትን ለማፍረስ የተቀናጀ ስራ እየሰራ ነው፣ የትግራይ ህዝብንም አንድነት እየጎዳ ነው ሲሉ አስረድተዋል። በእኛ በጊዜያዊ አስተዳደር ውስጥ በመሸገው ጥገኛ ኃይል መካከል ያለው ልዩነት ድርጅታችንን በማዳን የህዝባችንን ጥቅሞች በመርህና በሰላማዊ ትግሎች ለማረጋገጥ ወስኖ እየሰራ ባለው ኃይልና በትግሉ ሂደት ተሸንፎ ህወሓትንና የትግራይ ሰራዊትን በማፍረስ ብሔራዊ ጥቅሞቻችንን አሳልፎ በመስጠት እየሰራ ባለው የጊዜያዊ መንግስቱ መካከል ያለ ነው ብለዋል። የትግራይ ጊዜያዊ አስተዳደሩ ተጠሪነቱ ለፌዴራል መንግስቱ ነው። የጸጥታ ኃይላችን በጊዜው አስተዳደሩ ስር ገባ ማለት በእጅ አዙር ለፌዴራሉ ይታዘዛል እንደማለት ነው። ይህ እጅግ አደገኛ አሰራር ነው። ሰራዊቱ የጊዜያዊ አስተዳደሩ መጫወቻ አይደለም፣ ተቀጣሪ ሚሊሻ ፖሊስም አይደለም ሲል በመግለጫው ላይ አትቷል። በሌላው መልክ ደግሞ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የነ ዶክተር ደብረጽዮን ቡድን በወረዳዎች ምክር ቤት ስራዎችን በማወክ እያደረገ ካለው እንቅስቃሴ እንዲቆጠብ አሳስበዋል። ይህ ያልተገባ እንቅስቃሴ እንዲቆም ለከተሞች ዞኖችና ወረዳዎች በተጻፈ ደብዳቤ የተገለጸ ሲሆን ይህ ህገወጥ ተግባር ካልቆመ እርምጃ ለመውሰድ እንደሚገደድም ገልጿል። የካሳንቺስና አካባቢ ለኑሮ ምቹ ለማድረግ በምንሰራው ስራ ሁሉም የከተማችን ነዋሪዎች እንዲተባበሩ ጥሪ ያቀርባለሁ ሲሉ የከተማው ከንቲባ ወይዘሮ አዳነች አቤቤ ተናገሩ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ትላንት ማምሻውን ካሳንቺስ አካባቢ በኮሪደር ልማትና በመልሶ ማልማት በሚነሱ የተወሰኑ ተነሺዎች ቤት ጎብኝተዋል። በዚህ ጉብኝታቸው ወቅትም የሰዎችን የኑሮ ሁኔታ ተመልክተው ከልብ ማዘናቸውን ገልጸዋል። ከንቲባዋ ይህ ጉብኝት አስመልክቶ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ላይ ከሚያማምሩ ፎቆች ጀርባ እጅግ በጣም አሳዛኝ፣ እግር መዘርጊያ እንኳን የሌላቸው፣ በቆርቆሮና በሸራ የተለበዱ፣ ያረጁ መጸዳጃና መኖሪያ ቤት የተቀላቀሉ፣ መጸዳጃ የሌላቸው፣ በቆጥ ላይ ሳይቀር የሚኖሩ እንዲሁም ማብሰያ ቦታ ሳይኖር የሚኖሩበት አስቸጋሪና ለመኖር ከባድ ሁኔታ ውስጥ መሆናቸውን አይተናል ብለዋል። እኛ ጎብኝተን ለመውጣት እንኳን አስቸጋሪ መሆኑን አየን፣ እነሱ ግን ለረዥም ዓመታት እንደኖሩበት ስናስብ በእጅጉ አዝነናል ሲሉም ገልጸዋል። ይህንን ሁኔታ ከመቀየር በላይ ቅድሚያ የምንሰጠው ምንም ስራ የለም ያሉት ከንቲባዋ እንደተለመደ ሁሉ የከተማችን ነዋሪዎች ተባብረን ይህንን አካባቢ ለመቀየር ለነዋሪዎቹ ለኑሮ ምቹ እንድናደርግ ጥሪ ያቀርባለሁ ሲሉ ገልጸዋል። በካሳንቼስ የልማት ተነሺዎች መካከል 239 የኮንዶሚኒየምና 110 የመንግስት መኖሪያ ቤት ማውጣታቸው፣ ይህ ዕጣ አወጣጥ ስርዓቱም ቀጥሎ 503 ባለ አንድ እና ባለ ሁለት መኝታ የመንግስት መኖሪያ ቤቶች እንዲሁም 239 ስቱዲዮ የኮንዶሚኒየም ቤቶች በአቃቂ፣ በቦሌ አራብሳ፣ በገላን፣ በፈረንሳይ ጉራራና ጃርሶ ሳይት የመኖሪያ መንደሮች ተነሺዎች መካተቱ ተሰምቷል። ይህ የዕጣ አወጣጥ ስርዓቱን በቀጣይ ሊቀጥሉ እንደሚችሉም እየተነገረ ይገኛል። ፕሬዚዳንት ጣይብ ኤርዶጋን የሰው ልጆች በፍትሐዊ ዓለም የመኖር ተስፋው አንድ በአንድ እየሞተ ነው ሲሉ ተናገሩ። በኒውዮርክ እየተካሄደ በሚገኘው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የዓለም መሪዎች ልዑካኖች በዓለም አቀፍ ወቅታዊ ጉዳዮች ላይ በተለይም በመካከለኛው ምስራቅ እየተባባሰ ባለው የግጭት ሁኔታ ላይ መክረዋል። በጉባኤው ላይ በጋዛ ስላለው ሁኔታ አስመልክቶ ንግግር ያደረጉት የቱርኩ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን የሰው ልጅ በፍትሐዊ ዓለም የመኖር ተስፋው አንድ በአንድ እየሞተ ነው ሲሉ ተናግረዋል። እስራኤል በጋዛ እየፈጸመች ያለችው ድርጊት ያወገዙት ፕሬዚዳንቱ የተባበሩት መንግስታት ድርጅት ስርዓትና የምዕራቡ ዓለም እየታገለላቸዋለሁ የሚላቸው እሴቶች በጋዛ እየሞቱ ናቸው ብለዋል። በጋዛ ሕፃናት ብቻ ሳይሆኑ የተባበሩት መንግስታት ድርጅት ስርዓትም እየሞተ ነው፣ እውነትም እየሞተች ነው። ምዕራባውያን እንከተላለን የሚሉትን እሴቶችም እየሞቱ ነው። የሰው ልጅ በፍትሐዊ ዓለም የመኖር ተስፋ አንድ በአንድ እየሞተ ነው ሲሉም ተደምጠዋል። የዓለም መሪዎች የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ እያካሄዱ ያሉትን ጦርነት እንዲያቆሙ ጫና ማድረግ እንዳለባቸውም አሳስበዋል። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ በስልጣን ዘመናቸው የመጨረሻው ንግግር ያደረጉት የአሜሪካው ፕሬዚዳንት ጆ ባይደን በበኩላቸው የአየር ንብረት ለውጥ ለመዋጋት፣ ረሃብ ለማስወገድ እና የቴክኖሎጂ ኃይልን ለመጠቀም አስተዳደራቸው ከፍተኛ ጥረት ማድረጉንም ገልጸዋል። አንዳንድ ነገሮችን በስልጣን ላይ ከመቆየት የበለጠ አስፈላጊ መሆናቸውን መርሳት የለብንም ያሉት ፕሬዚዳንቱ ከሁሉም በላይ ቅድሚያ የሚሰጠውና አስፈላጊው ጉዳይ የሰዎችን ደህንነት ነው ብለዋል። ፕሬዚዳንቱ በጋዛ ጉዳይ ላይ ባሰሙት ንግግር የእርዳታ ሰራተኞችን ጨምሮ በሺዎች የሚቆጠሩ ሰዎች በጦርነቱ መሞታቸውን ገልጸው እየተባባሰ ያለውን ግጭት ለማቆም የተኩስ አቁም ስምምነቱ በፍጥነት መከናወን እንዳለበትም አሳስበዋል። በጋዛ ያለው ስቃይ የሚያበቃና ጦርነቱ የሚያቆምበት ጊዜ አሁን መሆን አለበትም ሲሉ ተናግረዋል።
ይህ የሸገር ልጅ ቲዩብ ነው። የተወደዳችሁ ተመልካቾቻችን፣ ዛሬ ወደ እናንተ ይዘንላችሁ የመጣነው መረጃ እነዚህን ይመስሉ ነበር። የሸገር ልጅ ቲዩብ መርጣችሁ አብራችሁን ስለቆያችሁ እያመሰገንን በሌሎች ወቅታዊ መረጃዎች እስክንመለስ ድረስ ቸር ቆዩልን።